ላይ ያላችሁ እና በዓለም አቀፍ መገናኛ ብዙኃን እንዲሁም በተነባቢ ድረገጾች ላይ ምን ምን አነጋጋሪ ጉዳይ ነበር የሚለውን ልትነግረን ባልደረባችን ማስተዋል መታፈሪያ ስቱዲዮአችን ተገኝታለች። ጤና ይስጥልን።
ጤና ይስጥልኝ። እንዴት አደራችሁ?
ሰላም አድረናል። ምን ምን መረጃዎች አሉ?
እሺ፣ በቀዳሚነት የያዝኩት ከሀገር ውስጥ የአሸንዳና የሻደይ በዓል በዓለም አቀፍ ቅርስነት እንዲመዘገብ የአማራ ክልልና የትግራይ ክልል መስማማታቸውን የተነገረው። እንግዲህ በዓሉ በአማራና በትግራይ ክልሎች በተለያዩ አካባቢዎች በተለያየ ስያሜ እንደሚከበር ይታወቃል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ግዛት አብዩ በትናንትናው ዕለት በሰጡት መግለጫ የበዓሉ ማለት ነው የኢትዮጵያ ልጃገረዶች በዓል በሚል ስያሜ በቅንፍ ውስጥ አሸንዳ፣ ሻደይ፣ አሸንድዬና ሶለል በሚል ስያሜ በዩኔስኮ ቅርስነት ለማስመዝገብ በሁለቱ ክልሎች መካከል እንዲሁም በሀገር አቀፍ ደረጃ ምክክር ተደርጎ ስምምነት ላይ መደረሱን ነው የተናገሩት። ይህ በዓል እንግዲህ ዩኔስኮ የሀገር ቅርስ ሆኖ እንዲመዘገብ ለማድረግ እየተሰራ ነው። በዓሉ እንግዲህ በተለያዩ አካባቢዎች ከሰኔ 15 ጀምሮ በተለያዩ ክዋኔዎች ይከበራል፣ እንደ አካባቢው ባህል ማለት ነው። ይሄውም የሚያሳየው ይህ በዓል የሴቶችን እኩልነት፣ ነጻነትና አንድነት ይገልጻል። ማህበራዊ፣ ኢኮኖሚያዊ እና ባህላዊ ፋይዳ አለው ነው የተባለው። እንግዲህ የአማራ ክልልም ከሰኔ 15 ጀምሮ በተለያዩ ቀናት መድቦ በዓሉን ለማክበር ዝግጅት እያደረገ እንዳለ ነው የተነገረው። በዋናነት ግን የሁለቱ ክልሎች በዓል በሀገር ቅርስነት እንዲመዘገብ ጥረት እየተደረገ መሆኑ ነው እንግዲህ በትናንትናው ዕለት በተሰጠው መግለጫ የተነገረው።
ከነሐሴ 15 ጀምሮ ነው።
እንዳየ አካባቢው በ15፣ በ16 የተለያየ ቀናቶችን ወስደው የሚያከብሩ አካባቢዎች ስላሉ ከነሐሴ 15 ጀምሮ የሚከበር ነው ማለት ነው።
በርካታ እንግዲህ የማይዳሰስ ቅርስነት ውስጥ ያስመዘገበቻቸው ባህሎች አሏት ኢትዮጵያ። አሁን ደግሞ ይሄኛውን ደግሞ ስታስመዘገብ በተለይ ለሁለቱ ክልሎች ደግሞ የቱሪዝም እንቅስቃሴውን እንደዚሁ ከፍተኛ ያደርገዋል። በዓለም አቀፍ ደረጃም እንደዚሁ እውቅና ካገኘ ደግሞ ተጠብቆ እንዲቆይ የራሱን አስተዋጽኦ ይኖራል ብለን እናምናለን።
ልክ ነው። ሌላው መረጃ እንግዲህ እስቲ አንድ ጥያቄ ልጠይቃችሁ። GPS ምን ምን ላይ ይገጠማል ብላችሁ ታስባላችሁ?
ተሽከርካሪ ላይ፣ ስልክ ላይ አለ። ሌላ ምን ላይ ተገጠመ?
ያው የብዙዎች ግምት ይሄ ነው። ነገር ግን GPS የተገጠመላቸው ነፍሰ ጡሮች የሚል አንድ ቪዲዮ ቢቢሲ ይዞ ወጥቷል። ይህም ለምንድን ነው የሚያገለግለው? ነፍሰ ጡሮቹ በተለይ ይህንን ቴክኖሎጂ የሰራችው ሴት ደሃቡ ኢዶጎዶ ትባላለች። ይቺ ሴት እንግዲህ በሁለት ጊዜ የውርጃ ችግር አጋጥሟታል። ይህንን ችግር ህመሙንም ስለምረዳው ሴቶችን ለመርዳት በማሰብ በሚል ነው እንግዲህ GPS ሴቶች ላይ እንዲገጠም ያሰበችው። በሞያሌ ሆስፒታል የላቦራቶሪ ቴክኒሻን ና ደሃቡ እና ይህንን በተለይ በሞያሌ አካባቢ አብዛኞቹ አርብቶ አደር በመሆናቸው ሴቶቹ ከአንድ ቦታ ወደ ሌላ ቦታ ይጓጓዛሉ እና በፍጥነት ወደ እነሱ ያሉበትን አካባቢ በመለየት ደርሰው ለመርዳት እንዲያስችላቸው ነው ይህንን GPS መግጠም ያስፈልጋል። የአኗኗር ባህላቸው ወደ ሕክምናም እንዳይመጡ ያደርጋቸዋል። ወይም አንድ ቦታ ላይ ናቸው ተብሎ እንኳን የቤት ለቤት ሕክምና እንዳይሰጡ አስቸጋሪ በመሆኑ ይህ ቴክኖሎጂ ረድቷል ነው የምትለው። እንግዲህ ሴቶቹ ራቅ ብለው ነው የሚገኙት። አብዛኞቹ አርብቶ አደሮች ናቸው። እንግዲህ በሞያሌ ውስጥ፣ ኬንያ ውስጥ በሚገኘው ሞያሌ ማለት ነው፣ በሞያሌ ውስጥ በሚገኘው 10 መንደሮች ነው አገልግሎቱን የሚሰጡት። የነፍሰ ጡሮችንም ቁጥርና ብዛት እናውቃለን። አንድ ችግር ቢደርስባት አንዲት ሴት ቶሎ ብለን እርዳታ ለማድረግ ያስችለናል ነው ያለችው። መከታተያውን መጀመሪያ ላይ ሴቶቹ ለመውሰድ አልፈለጉም ነበረ። ምክንያቱም ከባህላቸው አንጻር ቶሎ ሊቀበሉት አልቻሉም። ስለዚህ ሌላ መላ መዘየድ ነበረብን ያለችው። በባህላቸው ኢሙ የሚባል እጅ ላይ የሚታሰር እንደ አምባር መሰል ነገር አለ። እሱ ላይ GPS ኡን በመግጠም በቀላሉ አገልግሎቱን ልትሰጥ ትችላለች። እነሱም ደስተኛ ሆነው ነው ያንን GPS ለማድረግ ፈቃደኛ የሆኑት። በእጅ ላይ የሚጠለቅ ነው በቀላሉ። እንግዲህ ከየካቲት 2010 ጀምሮ ይህንን አገልግሎት መስጠት ከጀመሩ በኋላ ወደ 268 ሴቶችን ማገዝ ችለናል ያለችው ድሃቡ። ይህም በአካባቢው ያሉ የነፍሰ ጡርና የጨቅላ ሕጻናትን ሞት በእጅጉ መቀነስ አስችሏል ነው የተባለው።
ከእንግዲህ እርዳታውን ከተደረገላቸው ሴቶች መካከል ሁልጊዜ የማስታውሰውና የማረሳው የምትለው ደሃቡ አንዲት ሴት እንግዲህ በቤቷ ትወልዳለች እና ብዙ ደም ይፈሳታል። ይጠራሉ ወደ አካባቢው በዚሁ መሳሪያ አማካኝነት በመድረስ እንግዲህ ወደ ሆስፒታል ይወስዷታል። ሆስፒታል ከደረሰች በኋላ ያው እናትየዋ የምትተርፍም አልመሰላትም። ነገር ግን ይቺ እናት ተርፋ ልጇን በደስታ ማቀፍ ችላለች እና ይሄ በሕይወቴ የማረሳው አጋጣሚ ነው። ስለዚህ ይሄን በማድረጌ በጣም ደስ ይለኛል ነው ያለችው።
በጣም ደስ የሚል ነው። በተለይ ደሃቡ ደግሞ የዛው አካባቢ ነዋሪ እንደመሆኗ ከባህላቸው ጋር አልቀበል ያሉትን ይህን የ GPS አገልግሎትም እንዲጠቀሙ አስችላለች እና በጣም ደስ የሚል ስኬታማ የሆነ እንትን ነው፣ ውጤት ነው።
በተለይ ቴክኖሎጂን የማላመድ ሂደቱ ምን መምሰል እንዳለበትም ጭምር የተረዳንበት ይመስለኛል። ከዚህ ባለፈ የእናቶችን ጤና ለመጠበቅ ዘመናዊ ቴክኖሎጂውን በዚህ መልኩ መጠቀም መቻል ይሄ በጣም ለእኛም በሀገራችን የተፈጠረ ጉዳይ መሆኑ በጣም ደስ የሚል ጉዳይ ነው። ይሄንን እንግዲህ በተለይ ይሄው ችግር የተቀረፈበትና ጉዳዩም ተግባራዊ የሆነበት አካባቢ የአርብቶ አደር አካባቢ ነው። ሌሎችም የአርብቶ አደር አካባቢዎች አሉና ይሄው የቴክኖሎጂ ውጤት በሌሎችም የአርብቶ አደር አካባቢዎች ላይ ቢስፋፋ ምናልባት በአካባቢው ላይ ያሉ እናቶችን ጤና በመጠበቅ በኩል አይነተኛ ድርሻ ይኖረዋል ተብሎ የሚታመን ይመስለኛል።
ልክ ነው። ሌላው መረጃ እንግዲህ በቀጣይ ሳምንት የሚጀመረው ዓመታዊ የሀጂ ጸሎት ዝግጅት መጠናቀቁን ሳውዲ አረቢያ አስታውቃለች። እንግዲህ ለዚህ የሀጂ ጸሎት ከተለያዩ የዓለም ክፍሎች ወደ ስፍራው የሚያቀኑ ብዙ የእምነቱ ተከታዮች አሉ። እንግዲህ ሳውዲ አረቢያ በቀጣይ ሳምንት ለሚጀምረው የሀጂ ጸሎት ሲደረግ የነበረውን ዝግጅት ትናንትና አስታውቃለች። እንግዲህ ዴይሊ ሜል እንደዘገበው፣ የሳውዲ ፕሬስ ኤጀንሲ አስታውቋል ብሎ እንደዘገበው ማለት ነው፣ ዝግጅቱ 17,000 ተንቀሳቃሽ ሲቪል አደጋ ተከላካዮችን፣ በተለያዩ መስጊዶች የሚቀሩ 100 ሰዎች እንዲሁም 14,000 የሀገር ውስጥና የውጭ በረራዎችን የሚያካትት ዝግጅት በደንብ ማጠናቀቋን ነው የተነገረው። በአጠቃላይ 30,000 ሰራተኞች፣ መንገድ መሪዎችና የደህንነት አባላት እንግዶችን ለመቀበል ተዘጋጅተዋል ነው የተባለው። የመካ ክፍለ ሀገር ገዢ ካሊድ ቢን ፈይሰል አልሳውድ የተባለው ሁሉም የአረቢያ ክፍሎች፣ የሳውዲ አረቢያና ሁሉም የሀገሪቱ የመንግስትን ተቋማትና ሲቪል ተቋማት ለተጓዦች አገልግሎት ለመስጠት እና ምቾት የተሟላበት አገልግሎት ለመስጠት በሁሉም አይነት ዝግጅት ማድረጋቸውን ነው የተናገሩት። እንግዲህ ይህ የሚደረገው በየዓመቱ ነው። ይህ ጸሎት ባለፈው ዓመት 2.5 ሚሊዮን በእስልምና እምነት ቅዱስ ወደሆነው መካ ጉዞ ማድረጋቸው ተገልጿል። እንግዲህ በዘገባው
መልካም።
በሀገራችንም ያው ይህንን ጉዞ ለማድረግ የተለያዩ እንቅስቃሴዎች እየተደረጉ ነበር። ምናልባት ከ8,000 እስከ 10,000 የሚሆኑ ተጓዦች ይኖራሉ ተብሎ ነው እንግዲህ የሚጠበቀው።
በየጊዜውም እንግዲህ ሰፊ ጉዞ ነው የሚካሄደው። በኢትዮጵያ አየር መንገድ በኩልም ይሄ ጉዞ ይከናወናል። እንግዲህ ዓለም አቀፍ እንቅስቃሴ ከመሆኑ ጋር ተያይዞ በርካቶች ወደ ስፍራው ይሄዳሉ ተብሎ ነው የሚጠበቀው።
ሌላው መረጃ እንግዲህ የዓለማችን የመጀመሪያ የሆነው ዓለም አቀፍ የኬብል መኪና መስመር በቻይናና በሩሲያ መካከል እየተገነባ ነው ተብሏል። የኬብል መኪና መስመሩ አብዛኛውን ጊዜ ቀዝቃዛ የሆነውን የአሚር ወንዝ እይታን በሚይዝ መልኩ ከሰሜን ምስራቅ ቻይናዋ ሄሄ ወደ ሩሲያ ቮልጎቬንስክ የሚባለው ትንሽ ስሙ ከበድ ስለሚል ነው ከተማ የሚጓዝ ሲሆን እያንዳንዱ መኪና ማለት ነው በየ15 ደቂቃው ይነሳል። 8 ደቂቃ ነው በአጠቃላይ ጉዞ የሚወስደው። ግን አንዱ መኪና ቢያንስ 60 ተጓዦችንና ሻንጣዎችን ይይዛል ነው የተባለው። ስራው በሚጀምርበት ወቅት ደግሞ ከአንዱ ጣቢያ ወደ ሌላው ጣቢያ የጉዞ ሰዓቱ በ3 ደቂቃ ተኩል አካባቢ ብቻ ነው የሚፈጀው ነው የተባለው። እንግዲህ ይሄ ፕሮጀክት በ2020 በሚቀጥለው የፈረንጆች ዓመት ማለት ነው ወደ ተግባር ይገባል ነው የተባለው። በየዓመቱ ደግሞ እስከ 1 ሚሊዮን ተጓዦችን ሊያመላልስ ይችላል ተብሎ ተገምቷል። በተለይ በሩሲያ ባለው ጣቢያ ላይ እይታን የሚይዙ ከፍ ያሉ መድረኮች፣ ቴራሶች፣ የሬስቶራንቶች እና እንደ ጋርደን አይነት ባህላቸውን በሚገልጽ መልኩ Station ወይም ጣቢያው እንደሚሰራ ነው በዲዛይነሮች የተነገረው። ይህ አይነት ቴክኖሎጂ እንግዲህ የኬብል መኪናዎች በብዛት ከተማ ውስጥ ነው የሚደረጉት፣ ለመዝናኛነት ነው። ግን ከዚህ ባለፈ አሁን ፍላጎት ወይም ተቀባይነታቸው እያደገ በመምጣቱ አንዱን ሀገር ከሌላ ሀገር ለማገናኘት በሚያስችል ደረጃ ነው እንግዲህ እየተሰራ ያለው። ይህንንም ፍላጎቱን ጨምሮታል ነው የተባለው። በነገራችን ላይ የእንደዚህ አይነት ዲዛይን አሁንም በአሜሪካና በአውሮፓ ለመስራት እንግዲህ ከዚህ ቀጥሎ በእቅድ እንደተያዘ ነው እና ዓለማችን ምን ያህል እየተራቀቀች እንደሄደች እና ጊዜን ማሳጠር እንደተቻለ እየታየ ነው ማለት ነው።
የኬብል ትራንስፖርቱ እንግዲህ ምናልባት በመሬት ላይ የሚደረገው የኬብል ትራንስፖርት የባቡር መስመሮች ኤሌክትሪክን በመጠቀም በኬብል ትራንስፖርት በሀዲድ ላይ በተነጠፈ መንገድ እንቅስቃሴ ያደርጋሉ። ይሄኛው ግን ምናልባት ገመድ ተዘርግቶ ልክ እንደ ኤሌክትሪክ መስመር በኤሌክትሪክ መስመር ላይ መወዛወዝ ነው። ጉዞውና እንቅስቃሴው ያለው አየር ላይ ነው። እንዴት መኪና እንደተባለም ግራ ገብቶኛል። የኬብል አውሮፕላን ነው የሚመስለው። ማለት በአየር ላይ ነው እንቅስቃሴው አጠቃላይ ያለው። በጣም ፈጣንም ይመስለኛል።
በ8 ደቂቃ ውስጥ ራሱ ከሀገር ሀገር መሻገር ማለት በጣም በአጭር ጊዜ ውስጥ ነውና ደቂቃውንም ጊዜም ቆጣቢ ነው። በዛ ላይ የህዝብ ለህዝብ ትስስሩንም እንደዚሁ ከጊዜ ወደ ጊዜ እያሳደገው የሚሄድም አንድ አማራጭም ተደርጎ ሊወሰድ ይችላል።
የትራፊክ አደጋውንም የሚቀንስ ይመስለኛል። አየር ላይ እንግዲህ
ብዙ አማራጮች ነው ያሉት።
እንግዲህ ዓለማችን ከጊዜ ወደ ጊዜ በህዝብ ብዛት፣ በከተሞች እድገት፣ በተለያዩ መጨናነቆች ያው ትራንስፖርት ፍሰቱን ትንሽ የሚገድቡ ነገሮች ስላሉ ይሄን ችግር ለመፍታት ደግሞ ሰዎች ምን ያህል ርቀት ተጉዘው ለእያንዳንዱ ችግር መፍትሄ እንደሚሰጡ የሚያሳይ ነገር ነው። ምክንያቱም ከዚህ ቀደምም እንደዚሁ በጀት መልክ በአየር ላይ እንደ ወፍ የሚበር ሰው ተመልክተናል። ብቻ ችግሮቻቸውን ለመፍታት እንዴት ሰዎች የተለየ መፍትሄ ይዘው እንደሚመጡ የምናይበት ነው።
ትልልቅ በረሃዎችን ለማቋረጥ ጭምር እንደሚጠቀሙበትም በተለይ በተለያዩ መገናኛ ዘዴዎች ቪዲዮዎች ሲመላለሱም አይተናል። ልክ እንደ አባይ በረሃ አይነት ቦታዎችን ከአንደኛው ጫፍ ወደ ሌላኛው ጫፍ በኤሌክትሪክ ተምዘግዝጎ በማለፍ ምናልባት ለሰዓታት የሚወስደውን ጉዞ በደቂቃዎች ውስጥ የማሳጠር ትልቅ ቴክኖሎጂ ነው። ይሄ ጉዳይ እንግዲህ ቀስ እያለም ወደኛ ሀገር መጥቶ በተለይ ከአንድን ከተማ ወደ ሌላ ከተማ፣ አንድን በረሃ ጫፍ ወደ ሌላኛው ለማሸጋገር በጣም ፈጣንና አይነተኛ የሆነ የቴክኖሎጂ አማራጭ ይመስላል።
አሁ እንግዲህ በዚሁ የምናልፈው ወደ ቻይና ይሆናል። በቻይና አንዲት የ6 ዓመት ልጅ እንግዲህ በማህበራዊ ድረገጽ ላይ በምትሰራው የምግብ ዝግጅት የብዙዎችን ትኩረት ይይዛለች። ይቺ የ6 ዓመት ቻይናዊ በተለይ ወደዚህ ስራ የገባችው ከጀርባ ያለው አሳዛኝ ታሪክ ነው ይባላል። ይህ የሆነው ምንድን ነው? አባቷ ነው እንግዲህ የምትሰራቸውን የምግብ አይነቶች በቪዲዮ እየቀረጸ ቀጥታ ስርጭት ላይ ያስተላልፋል። በዛ በሚያስተላልፈው ቀጥታ ስርጭት ቤተሰቡን በሚያገኘው ገንዘብ ቤተሰቡን ይረዳል ማለት ነው። ይቺ ልጅ እንግዲህ የኩላሊት ህመም በሽተኛ ናት። ወንድሟ ደግሞ እንዲሁም ወንድሟ ሉኪሚያ በሚባል ህመም ተጠቂ ነው። ይህ ሉኪሚያ የሚባለው ህመም በአጥንት መቅኔና በደም ውስጥ የሚከሰት የህመም አይነት ነው። ይህንን ችግር ለመፍታት የገንዘብ እጥረት ስላለበት አባቷ ይህንን ክህሎቷን በማህበራዊ ድረገጾች በማሳየት በቀጥታ ስርጭት ማለት ነው ብዙ ተመልካቾች ያው ሲያገኝ የገንዘብ ስለሚያገኝ ቤተሰቡን እንድትረዳ ነው። የመዋዕለ ሕጻናት ትምህርቷንም በዚሁ በቤተሰቡ ችግር ምክንያት አቋርጣለች። እናታቸው በዚሁ በሕክምና ወጪ ምክንያት በተከሰተ ጭቅጭቅ ቤተሰቡን ጥላ እንደሄደች እና አባትየው ይህንን ሸክም ብቻውን እንደያዘ ነው የተናገረው። ልጆቹ ራሳቸውን እስከሚችሉ ድረስ ስራ መስራት አልቻልኩም። አሁን እነሱ ግን ራሳቸውን እንዲችሉ እያስተማርኳቸው ነው። ምናልባት ራሳቸውን ሲችሉ በቅርብ ጊዜ ስራ ፈልጌ ያገኛለሁ ነው ያለው። ለዚሁም መፍትሄ እንዲሆነው ነበረ ይህን ቪዲዮ እየለቀቀ ያለው። ነገር ግን ከዚሁ ጋር ተያይዞ ችግሩን ከበድ ያደረገው ወደ 29 ሺህ የአሜሪካ ዶላር እዳም ነበረባቸው ነው የተባለው። እንግዲህ ታሪካቸው በቻይና ሚዲያዎች ወይ ማህበራዊ ሚዲያዎች ላይ ከተለቀቀ በኋላ ትኩረትን ካገኘ በኋላ በተደረገላቸው የገንዘብ ማሰባሰብ ስራ ማለት ነው ወደ 116,000 የአሜሪካ ዶላር መሰብሰብ ተችሏል ማለት ነው። ከዚህ በኋላ ነው እንግዲህ ህይወታቸው መለወጥ የጀመረው። የሕክምና እንድታገኝ ወደ ቤጂንግ ወስዷታል። ሊዩ ላይሜን ትባላለች ልጅቷ። ወንድሟ ደግሞ በዛው በአካባቢያቸው በሚገኝ ሕክምና እንዲያገኝ እየተከታተለ እንደሆነ ነው የተነገረው። እንግዲህ እነዚህን ከ2017 ጀምሮ ነው ብቻውን በማሳደግ ላይ የነበረው። እነዚህ 2 ዓመታት በጣም ከባድ ነበሩ ነው ያለው። በእርግጥ አሁን ላይ ያለው ችግሩ ቢፈታም ያለፈውን ጊዜ ነው እንግዲህ ይዘው የወጡት። በተለያዩ ማህበራዊ ድረገጾችም ትኩረትን አግኝተዋል።
ያው ለራስ ችግር መፍትሄ የሆኑ ልጆችን ነው ምናልባት እንግዲህ በልጅ ያልፋል የሚባለው ነገር ልጆቹም የራሳቸውን ችግር ጭምር የፈቱበት ጉዳይ ነው። ይሄ ምናልባት ከትንሽ መንደር ውስጥ በጣም ትልልቅ ሰዎች ይወጣሉ። በጣም ከአስቸጋሪና ፈታኝ የኑሮ ሁኔታ ውስጥ ካለ ቤተሰብ ውስጥም እንደዚህ የኑሮ ፈተናውን የሚያቀሉና ሸክምን የሚያስወግዱ ልጆችም ሊፈጠሩ ይችላሉ የሚለውን ጉዳይ በተግባር ያየንበት ነው። ይሄ ጉዳይ በእርግጥ ግልጽ ጉዳይ ነው። ያው ሁልጊዜም እውነት ሆኖ የሚቀጥል ጉዳይ ነው። ይሄ ትልቅ መማሪያ ነገር ይመስላል። ደስ የሚልም ነገርም አለው።
በትክክል በተለይ ደግሞ ማህበራዊ ድረገጾችን ለመጥፎ ወይም ላልባሌ ነገሮች ከመጠቀም እንደዚህም ሰውን ለመርዳት ያስችላል እና ለበጎ ነገር መጠቀም ደግሞ እንደሚቻል አንዱ ማሳያ ነው። ምክንያቱም በማህበራዊ ድረገጽ በማስተላለፍ ክህሎቷን ገንዘብ ማግኘት ችሏል። ይህንን ደግሞ ችግራቸውን ተረድተው ብዙዎች ደግሞ ወደ እርዳታ መጥተዋል። ስለዚህ ማህበራዊ ሚዲያውም ለእንደዚህ አይነት በጎ አገልግሎት መጠቀም እንደሚቻል የሚያሳይ ነገር ነው ማለት ነው።
ማስቲ፣ ለመረጃዎች በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልሽ።
ከማለዳው 1 ሰዓት ጀምሮ ወደ እናንተ ሲደርስ የነበረው የጤና ይስጥልኝ ኢትዮጵያ ዝግጅታችን አሁን መገባደዱ ላይ ደርሷል። የተለያዩ የሀገር ውስጥና የውጭ መረጃዎችን የተለያዩ ጥቆማዎችንም እንደዚሁ ወደ እናንተ እያደረስን ቆይታ አድርገናል። እናንተም ጣቢያችንን መርጣችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን።
ሩት አስፋና ጌታቸው ይግዘው፣ ዳይሬክተራችን እስራኤል አበበ እንዲሁም መላው የስቱዲዮና የስርጭት ባለሙያዎቻችን ከኛ ጋር ነበሩ። አብሮነታችሁ ስላልተለየን ከልብ እናመሰግናለን። ቀሪ ጊዜያችሁ መልካም እንዲሆን እንመኛለን። በሰላም ዋሉ።